ዛሬ የምናነሳው በተደጋጋሚ እንዳልነው ምናልባት አጫሾችን ለማበረታታት ነው የሚል ስሜት እንዳይፈጠር ነው። ሲጋራ የሚያጨሱ ሰዎች፣ ሲጋራ በጣም ከፍተኛ ጉዳት ያለው ነገር ነው። ብዙ ብዙ ነገሮችን ይዞብን ይመጣል። ከእሱ ጋር ተያይዞና ሲጋራን ለማቆም ብዙ ብዙ ሙከራዎችን ይደረጋል፣ ግን ሰዎች ሊያቆሙት አልቻሉም። በተደጋጋሚ እንደውም በቴክኖሎጂም electronic cigarette፣ e-cigarette ተብሎ መጥቶ ነበር። ግን ያም ነገር እንደውም አንድ ወቅት ላይ አሜሪካ ላይ በተሰራ ጥናት ይሄ electronic cigarette የሰዎችን ከሲጋራ ህይወት እንዲወጡ ሳይሆን እንደ አዲስ ወደ ሲጋራ ሱስ እንዲገቡ ነው እያደረጋቸው ያለው። ከ18 ዓመት በታች፣ ከ16 ዓመት በታች e-cigarette ጉዳት የለውም በማለት ወጣቶች ልጆች ዝም ብሎ እነሱም መጠቀም ጀምረውና ለዚህ ነገር ሱሰኛን የመጨመር ነገሩም እየጨመረ ነው የሄደውና አሁን ባለው በወጣ ጥናት ደግሞ በቃ ሲጋራን ማቆም ባንችል ልንከላከልባቸው የምንችልባቸው ምግቦች ግን መመገብ አለብን ከሚያመጣብን ጉዳት። አሁን ሲጋራ በሰውነታችን ውስጥ ሲከማች የተለያዩ አሁን የልብ ችግር፣ የልብ ምትን የማዛባት ሂደት ችግር አለበት። የደም ግፊት እንዲጨምር ያደርጋል። በጭንቅላታችን ውስጥ ስትሮክ እንዲመጣ ያደርጋል። ለተለያዩ በሽታዎች፣ በቀላሉ ዘርዝረን ለማንጨርሳቸው በሽታዎች ያጋልጠናልና ይህንን ሰውነታችን ውስጥ ሲጋራ በማጨሳችን የሚከማቸውን ኒኮቲን እንዴት አድርገን በምግብ እንዴት አድርገን እናስወግደው፣ ምን ምን በመመገብ እናስወግደው የሚለውን ነገር ነው የምናየው።
ማቆም እንኳን የሚችል ሰውም ራሱ ካቆመም በኋላ ራሱ መጠገን እኮ ይችላል በእነዚህ ምግቦች።
በእነዚህ ምግቦች የተጎዳውን ነገር በእነዚህ ምግቦች በመመገብ በተቻለ አቅም ብዙ ምግቦች ናቸው የተዘረዘሩት። ከነዛ ውስጥ ግን በሀገራችን ሊገኙ የሚችሉትን ነገሮች ነው ለማምጣት የሞከርነው።
ጥሩ።
አንደኛ ላይ ያለው የአበባ ጎመን ነው። የአበባ ጎመን በውስጡ ከፍተኛ የሆነ ቫይታሚን B5 እና ቫይታሚን C አለው። ቫይታሚን ደግሞ በሰውነታችን ውስጥ ብዙ ነገሮችን እንዲቆጣጠሩልን ከፍተኛ እገዛ የሚያደርጉልን ነገሮች ናቸው። አበባ ጎመን በመብላታችን ምክንያት ቫይታሚን C የምግብ መፈጨት ሂደቱን በጥሩ ሁኔታ እንዲካሄድልን ያደርግልናል ቫይታሚን C። ከዛ ደግሞ በተቀረው ደግሞ ውስጣችን ያለውን toxin ነገሮችንም የማስወጣት፣ መርዛማ ነገሮችንም የማስወጣት ነገርን በዛ ነገር ይረዳናል። ለምሳሌ አበባ ጎመን በውስጡ ሌሎች ብዙ አትክልቶች ላይ የማይገኝ በውስጡ ግን የተለየ ፕሮቲን አለው። NRF2 የሚባል ፕሮቲን ነው። ይሄ ፕሮቲን በውስጣችን ያሉትን በተለይ ደግሞ የሳምባ ሴሎቻችን ላይ ያሉትን ሴሎች ሊጎዳ የሚችል መርዛማ የሆኑ ነገሮችን እንዳይጎዱ ሊጠብቀን የሚችል ፕሮቲን ነው። ይሄ ፕሮቲን በዚህ በአበባ ጎመን ውስጥ ነው የሚገኘውና ሳምባችንን ይህንን ነገር በመመገባችን ምክንያት የሳምባችንን ሴሎች ልንከላከል እንችላለን። ስለዚህ አበባ ጎመን ልንመገባቸው ከሚገባ ምግቦች መካከል አንዱ ነው። ሌላኛው ብርቱካን ነው። ብርቱካን በውስጡ ከፍተኛ የሆነ የ citrus አለው። ስለዚህ ኒኮቲን ደግሞ በሰውነታችን ውስጥ ሲኖር የቫይታሚን C መጠን እንዲቀንስ ነው የሚያደርገው በሰውነታችን ውስጥ የኒኮቲን መጠን፣ ሲጋራ በማጨሳችን የሚመጣው የኒኮቲን መጠን። ስለዚህም ሲሆን ደግሞ ጭንቅላታችን ላይ ቫይታሚን C ሲቀንስ እንደገና ደግሞ ሌላኛው ጉዳቱ ደግሞ ጭንቅላታችን ይሄ የመጨነቅ ስሜት እንዲኖር፣ የመደበር የመደበት አይነት ስሜቶች እንዲኖር ያደርጋል ኒኮቲን። ስለዚህ ብርቱካንን በመመገባችን ግን አንደኛ የቫይታሚን C መጠናችን ከፍ እንዲል እናደርጋለን። ከዛ በተጨማሪ ደግሞ ይሄ citrus ይሄ ጭንቀትና ድብርትን የማስወገድ አቅም አለው፣ የራሱ የሆነ አቅም አለው። ስለዚህ ለዚህ ነገሮች ይረዱናል። እንደገና ደግሞ ኒኮቲንንም በተፈጥሮ ባለው ነገር በተለያዩ መንገዶች ከሰውነታችን የሚወጣበትንም መንገድ ያመቻችልናል ብርቱካን በመመገባችን። ከዛ ውጪ በጣም ጥሩ ነው ተብሎ ደግሞ የሚነገርለት ዝንጅብል ነው። ዝንጅብል በሲጋራ ምክንያት የተፈጠሩ አላስፈላጊ የሆኑ መርዛማ ነገሮችን ለማስወገድ ይጠቅመናል። እነዚህ መርዛማ ነገሮች በደም ዝውውራችን ውስጥ ነው እየተዟዟሩ ጉዳትን ሊያደርሱብን የሚችሉትና ዝንጅብልን ስንመገብ፣ ዝንጅብል ሲባል በጣም ከሁሉ በጣም ምርጥ የተባለው፣ አሁን ባለሙያዎች ሲናገሩ ዝንጅብል ከሁሉ ምርጥ ነው ይባላል። ስንመገበውም ደግሞ ጥሬው እንድንመገብ ነው የሚደረገው። ጥሬውን የሚከብድ ይመስለኛል፣ ግን ጥሬውን መመገብ በጣም የተሻለ ነው። አንደኛ ዝንጅብል ከጤነኛ የሆነ ክብደትም እንዲኖረን፣ የተስተካከለ የሆነ አቋም እንዲኖረንም ከፍተኛ ጥቅም ይሰጠናል። ከዛ ውጭ ግን መርዛማ ነገሮችን ከደማችን በማስወጣት የዝንጅብልን ያክል ጥቅም ያለው የለም እስካሁን ባለው ደረጃ ላይ ዝንጅብል። ስለዚህ ጥሬውን መመገብ አለብን። በብዛት ሲጋራ የምናጨስ ሰዎች
ግድ እኮ ማኘክም አይጠበቅብህም። አሁን ጥሬው በተለያየ መንገድ ልትወስደው ትችላለህ። እንደ ጁስ አድርገኸው ወይ ከሌላ ከሚጠቅሙ ነገሮች ጋር ውሃው ዘፍዝፈው ሊሆን ይችላል። ውሃው መጠጣት ይቻላል።
በጣም ጥሩ። ይሄ
ብቻ ባይበስል የሚለው ነገር ነው።
አዎ፣ ሳይበስል ብንመገበው የተሻለ ነው። ከዛ ውጪ ሎሚ ነው። ሎሚ በውስጡ ቫይታሚን ሲ እና citric acid አለው። ስለዚህ ኒኮቲን ደግሞ በሰውነታችን ላይ አንዴ ለማስወጣት ይሄኛውም የሎሚ ጥሩ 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 የተባለው ከዝንጅብል ቀጥሎ ሎሚ ነው። አንዴ ሲጋራ ካጨስን፣ ለምሳሌ አሁን አንቺ ዛሬ ብታጨሲ ለቀጣዮቹ 3 ቀናት ያክል የኒኮቲን በሰውነትሽ ውስጥ ይቆያል፣ አይወገድም። በአንዴ የሚጠፋ ነገር አይደለም። ስለዚህ ያ ሆነ ማለት ደግሞ በሰውነታችን ውስጥ የኒኮቲን መጠን ለዚህን ያክል ጊዜ ቆየ ማለት አንደኛ የቆዳችንን ሴሎች የማዳከም ነገር ያመጣል። ከዛ ውጪ ደግሞ የቆዳችንን ቀዳዳዎችም የመድፈን፣ በተቻለ አቅም ክፍት እንዲሆኑ ነው የሚፈለገው አይደል? አንዳንድ ነገሮች ከሰውነታችን እንዲወገዱ ማለት ነው። ስለዚህ ያንን ነገር ግን የመድፈን ሂደት ይታይበታል። በሽታ የመከላከል አቅማችንን ያዳክምብናል ኒኮቲን በሰውነታችን በሚቆይበት ሰዓት ግን። ስለዚህ ሎሚ ግን ብንመገብ አሁን የቆዳችን ሴሎች የተዳከሙትን እንደ አዲስ የማነቃቃት ነገር ይታይበታል። የቆዳችን ላይ ያሉትን ቀዳዳዎች የተደፈኑትን የመከፋፈት፣ በሽታ የመከላከል አቅማችንን ይሄ immunity ያችንን ከፍ እንዲልልን በሰፊው ይረዳናል። ስለዚህ ሎሚን ብንመገብ መልካም ነው ይባላል። ከዛ ውጪ የመጨረሻ ሊሆን የሚችለው ካሮት ነው። ካሮት ብዙ ቋሚ አጫሽ የሚባሉ ሰዎች አሉ አይደል? በቀን የሆነ ያክል ኮታ በቃ የታወቀ ነው። ሁሌ የሚያጨሱ ከሆኑ እነዚህ ሰዎች አንደኛ ቋሚ አጫሽ ስንሆን ይሄ የነርቭ ሴሎችን ኒኮቲን ብዙ ጉዳቶች አሉት። እስካሁንም እየዘረዘርን ነው። ግን የነርቭ ሴሎችን የመጉዳት፣ የደም ዝውውራችንን የማዛባት፣ የአንጎላችንን የመስራት አቅም የማዳከም ነገር በሰፊው ይታይበታል። ካሮት ደግሞ ቫይታሚን ኤ፣ ቫይታሚን ሲ እና ቫይታሚን ኬ በውስጡ አለው። ስለዚህ ሰውነታችንን በሽታ የመከላከል አቅሙን immunity ያችንን ከፍ የማድረግ ነገር ይታይበታል። በቋሚነትም ደግሞ ሰዎች ሲጋራ የሚያጨሱ ከሆነ፣ አሁን እንዳልነው በቋሚነት የሚያጨሱ ከሆነ በቋሚነት ካሮት ያለውን ነገር መመገብ አለባቸው ተብሎም ይመከራል። ውስጣችን ያለውን የኒኮቲን ነገር ለማስወገድ። ያም ሲሆን ደግሞ አሁን ካሮት በመመገባችን የነርቭ ሴሎቻችን የተዳከሙትን የማነቃቃት፣ የደም ዝውውራችን የተዛባውን ነገር የማስተካከል፣ የአንጎላችንን የመስራት አቅሙን የማነቃቃት ነገር ይታይባቸዋል። ስለዚህ በአጠቃላይ እስካሁን የዘረዘርናቸው ነገሮች ሲጋራ የሚያጨሱ ሰዎች ውስጣቸው ያለውን የኒኮቲን መጠን ለመቀነስ እነዚህ ምግቦች የሚመገቡ መልካም ነው።
በጣም እናመሰግናለን።